ምዕራፍ 1 ላይ ሶስቱ የቤተ ክርስቲያን የስም ስያሜዎች ወይም የስም ትርጉሞች የሚሉትን ነው የምንመለከተው። ከመጽሐፍ ቅዱስ ጋር እያነጻጸርን ቤተ ክርስቲያን ሶስት አይነት ስሞች አሏት። ሶስት አይነት ስያሜዎች አሏት። እነዚህ ሶስት ስያሜዎች ምንን ይወክላሉ? ከማን ጋር ነው ምስጢሩ የሚያያዘው የሚለውን ነው የምንመለከተው። አምላካችን እግዚአብሔር እንድናገር እናንተ እንድትሰሙ እሱ ደግሞ በመካከላችን ተገኝቶ እንዲያስተምረን ማስተዋል እንዲያድለን የእሱ የአምላካችን ቅዱስ ፈቃዱ ይሆንልን። እንግዲህ የስርዓተ ቤተክርስቲያን ትርጉም ወይም ስርዓተ ቤተክርስቲያን የምንለው ሶስት አበይት ትርጓሜዎች ወይም የስም ስያሜዎች አሉት። በቅደም ተከተል ስንመለከተው ቤተክርስቲያን የመጀመሪያው ትርጉም ቤተክርስቲያን ማለት አምልኮተ እግዚአብሔር የሚፈጸምበት ህንፃ ቤተክርስቲያንን ያመለክታል። ይህም የክርስቲያኖች መሰባሰቢያ መገናኛ፣ ክርስቲያኖች በአንድነት ተሰብስበው የሚጸልዩበት፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉበት፣ አምልኮተ እግዚአብሔር የሚፈጽሙበት፣ ጥያቄ የሚያቀርቡበት፣ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ አንኳኩ ይከፈታል፣ ለምኑ ይሰጣል ባለው መሰረት ምዕመናን ክርስቲያኖች ተሰባስበው ጸሎታቸውን ማመልከቻቸው በአንድምታ ትርጓሜ መጽሐፋችን በዚህ ላይ የተገለጸችው ቤተክርስቲያን ተብላ የተገለጸችው የምዕመናን ስብስብ እንደሆነ ሊቃውንቱ ተርጉመው ያስተምራሉ ማለት ነው። በሶስተኛ ጊዜ ቤተክርስቲያን ተብሎ የሚጠራው ሶስተኛው ትርጉም አንድ ግለሰብ ወይም ክርስቲያን በራሱ ቤተክርስቲያን ተብሎ ይጠራል። በክርስቶስ የሚያምን ቤተክርስቲያን ተብሎ ይጠራል። የክርስቶስ የክብሩ አማኝ፣ የስሙ ቀዳሽ፣ የክብሩ ወራሽ የሆነ አንድ ክርስቲያን፣ በክርስቶስ ስም ያመነ አንድ ክርስቲያን፣ ክርስቶስን የተከተለ አንድ ክርስቲያን ቤተክርስቲያን ተብሎ ይጠራል። ይህንንም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ስንመለከት እናንተ የእግዚአብሔር ሕንፃዎች ናችሁ፣ ከእግዚአብሔር አንድ ክርስቲያን ቤተክርስቲያን ህንፃ ቤተክርስቲያን ተብሎ ይጠራል ማለት ነው። እዚህ ላይ የእግዚአብሔር ህንፃዎች ናችሁ ብሎ ሲናገር ሐዋርያው ቅዱስ ጳውሎስ በድንጋይ የታነጸውን በልዩ ልዩ ማቴሪያል የታነጸችውን ቤተክርስቲያን አይደለም መጥቀስ የፈለገው። እናንተ የእግዚአብሔር ህንፃዎች ናችሁ ብሎ አንድ ክርስቲያን የእግዚአብሔር ህንፃ፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር የክብሩ ዙፋን፣ የእግዚአብሔር የክብሩ መገለጫ፣ እግዚአብሔርን ሊያሳይ የሚችል፣ እግዚአብሔር በረድኤት ሊገለጥበት የሚችል ስብዕና ያለው መሆኑን ያመለክታል። መድኃኒታችን ኢየሱስ ክርስቶስም ያው በዘመነ ኦሪት በኦሪቱ መጽሐፍ ላይ ተጽፎ እንደምናገኘው በመጀመሪያው ጊዜ በመልኬ በመልካችን እንፍጠረው፣ እኛን አስመስለን፣ እኛን መስሎ፣ የእኛን ስም ቀድሶ፣ እኛን አወድሶ መንግስቱን መውረስ የሚችል ሰው እንፍጠር በመልካችን ነው ያሉትና ያ በአርአያ ሥላሴ ወይም ደግሞ በእግዚአብሔር መልክ የተፈጠረ ሰው ቤተ ክርስቲያን ተብሎ ይጠራል። በሌላው በኩል የሐዋርያት ሥራ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ ይላል። እነሆ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ አብሬውም ራት እበላለሁ ይላል። ይህንን እዚህ ላይም ቤተ ክርስቲያን ተብሎ የተገለጠው የኛ አካል የሰው ልጅ ነው ቤተክርስቲያን ተብሎ የተገለጠው ማለት ነው። ምክንያቱ አብሬው እራት እበላለሁ ወደሱ እገባለሁ ሲል ሊቀበለኝ ሊያምንብኝ ፈቃደኛ የሆነ እኔን መቀበል በስሜ ማመን ሕጌን መጠበቅ ስርዓቴን ማወቅ የሚፈልግ ሁሉ ቢጠራኝ በረድኤት እገለጥለታለሁ፣ እጠብቀዋለሁ፣ አከብረዋለሁ በማለት ወደሱ እገባለሁ፣ በረድኤት አድርበታለሁ ማለት ነው። ይህንን እነዚህን ሶስት ትርጉሞች ይሰጣል ቤተክርስቲያን የሚለው። ታዲያ በእነዚህ በሶስቱም ቤተክርስቲያኖች ላይ እግዚአብሔር እንዴት ይገለጣል? በእነዚህ በሶስቱ ቤተክርስቲያኖች ተብለው በተጠሩት አካላት በህንፃ ቤተክርስቲያን፣ በጉባኤ፣ በክርስቲያኖች ስብስብ ጉባኤ ወይም በአንድ በግለሰቡ ላይ እግዚአብሔር እንዴት ይገለጣል? ያንን ቦታስ ለእግዚአብሔር እንዴት ምቹ አድርገን እንጠብቀው? እግዚአብሔር በረድኤት እንዲገለጥበት እንዴት አድርገን ነው የምንጠብቀው ሲባል ከህንፃው ቤተክርስቲያን ጀምሮ እስከ ግለሰብ ሰውነት ድረስ ያለው እንዴት መጠበቅ እንዳለበት እና እንደሚችል በቀጣይ እናያለን ማለት ነው። አሁን መጀመሪያ እያየን ያለነው አሁን ይሄን ተቋሙን ነው። ተቋሙን ካየነው በኋላ፣ ተቋሙን ከገለጽነው በኋላ፣ ተቋሙን በዚህ ልክ ከተረዳነው በኋላ ለተቋሙ የተሰራለትን ሕግና ስርዓት ደግሞ እንመለከተዋለን ማለት ነው። አሁን ስርዓተ ቤተክርስቲያን ሲባል ያው ስርዓት የሚባለው ሰርአ ሰራ ካለው የግዕዝ ቃል የወጣ ነው። ደንብ፣ መተዳደሪያ፣ ወደፊት ማስቀጠያ፣ ወንጀለኛውን መቅጫ፣ መልካሙን ደግሞ ማስጌጫ ነው ወይም ማመስገኛ ማለት ነው ስርዓት የሚባል። በዛ በስርዓቱ ልክ የሚጓዙትን ትሸልማለህ፣ ታከብራለህ፣ ታመሰግናለህ። ከስርዓቱ የሚወጡትን ደግሞ ትቀጣለህ፣ ትገስጻለህ፣ ታስጠነቅቃለህ። ይህ ስርዓት የሚባለው ይህንን የሚያሳይ ነው። እና ይህን ስርዓት ለመስራት ግን መጀመሪያ ተቋሙ ምን ይመስላል የሚለውን ማየት አስፈላጊ ስለሆነ ነው። ስለ ሶስቱም የቤተ ክርስቲያን ትርጉሞች መመልከት ያስፈለገውና ከዚህ በመቀጠል ያለው እንግዲህ በእነዚህ በመጀመሪያ በህንፃ ቤተክርስቲያን ውስጥ ሊከናወኑ የሚገባቸውን ስርዓቶች ነው የምናየው። ህንፃ ቤተክርስቲያኑ ከአሰራር ጀምሮ የራሱ ስርዓት አለው። እንዲያው ዝም ብሎ ሐናጺ ስለፈለገ ወይም ምዕመናን ተሰብስበው መስራት ስለፈለጉ የሚሰሩት አይደለም። ከአሰራሩ ከመጀመሪያው ከመሰረት አጣጣሉ ጀምሮ ስርዓት አለው። ያን ስርዓት እንዴት ነው መሬቱን ከመምረጥ ቦታውን ከመምረጥ ጀምሮ እንዴት ነው ስርዓቱ? ቦታውንስ የሚመርጡት ምዕመናን ናቸው ሰዎች ናቸው ወይ? ያንንስ ደግሞ ከቦታው ከተመረጠ በኋላስ ደግሞ እንዲያው ዝም ብሎ እንደ ማንኛውም ቤት ዝም ብሎ ሄዶ መቆፈር ሄዶ ድንጋይ መደርደር ይቻላል ወይ የሚለውን በቀጣይ እናያለን ማለት ነው። ከአሰራሩ ጀምሮ ከመሰረቱ ጀምሮ እያንዳንዱ ጣሪያው፣ ግድግዳው፣ በሩ፣ መስኮቱ፣ ክፍላቱ በአጠቃላይ ስርዓቶቻቸው እንዴት ይሰራሉ፣ ምን ያመለክታሉ፣ ምሳሌያቸው ምንድን ነው የሚለውን በምሳሌነት የምናየው ይሆናል ማለት ነው። አሁን ለጊዜው ግን እነዚህ ሶስት ትርጉሞች አሉት የቤተ ክርስቲያን ህንፃ ቤተ ክርስቲያኑ ቤተ ክርስቲያን ይባላል። የክርስቲያኖች ስብስብ ቤተ ክርስቲያን ይባላል። አንድ ግለሰብም ደግሞ ቤተ ክርስቲያን ተብሎ ይጠራል። ለነዚህ ደግሞ የተሰራላቸውን ስርዓት ደግሞ በቀጣይ የምናይ ይሆናል። ያስተማረን የመከረን የገሰጸን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምናልባት ሰዓቴን አልጨረስኩም ይመስለኛል የተሰጠኝን የማስተማር ሰዓት። ነገር ግን ቅድም እንዳልኳችሁ እንግድነት ቤት ነው ያለሁትና አጠር ባለ ቋንቋ አስተናጋጆችን ማለት የገባሁበትን ቤት ቤተሰቦችንም ላለመረበሽ አጠር አድርጌ በዚህ ለዛሬ እጨርሳለሁኝ። ቀጣይ ሳምንት ደግሞ እግዚአብሔር ቢፈቅድ መጀመሪያ ቅደም ተከተሉን ጠብቀን የህንፃ ቤተክርስቲያኑ አሰራሩና ስርዓቱ ምሳሌዎቹ ምንድናቸው የሚለውን በቀጣይ በዝርዝር እያየን እንቀጥላለን ማለት ነው። እግዚአብሔር አምላካችን ለሳምንት በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር። ይቆየን።
አሜን። ቃለ ሕይወትን ያሰማል አባታችን እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ያው አጠር ብትልም ናትና በአጭር ደቂቃ ውስጥ ጥሩ ይዘት ያው መሰረት መነሻው ስለሆነ ቤተክርስቲያን የሚለው ሀሳብ ያው ብዙዎቻችን ቤተክርስቲያን ሲባል ህንፃው ብቻ እንደሆነ ነው የምናስበውና ዛሬ በደንብ ተምረናል። በአጭር ሰዓት ቢሆንም እግዚአብሔር ያክብርልን። ያው ወደፊት ደግሞ በደንብ በዚሁ ከቀጠለ በዚሁ ይዘት ስለ ስርዓተ ቤተክርስቲያን በደንብ እናውቃለን በሚል ተስፋ እናደርጋለን። አባታችን እድሜና ጤና እግዚአብሔር ያድልልን።
አሜን።
ጥቂት ሀሳብ ልቀበል። አባታችን እዚህ እያሉ mute ክፈቱላቸውና admin ኦች።
ይቻላል።
እሺ admin ኦች ለሁሉም mute ክፈቱላቸውና ምናልባት አይሰማም ስትሉ የነበራችሁም አላችሁ። ድምጽ ግን ይሰማል በደንብ። የእናንተ ጋር ያላችሁበት ቦታ ኔትወርክ ስለሚሆን ሌላ ጊዜ step ኦች አሉ። የመጀመሪያው ወጥታችሁ ከ live ወጥታችሁ ድጋሚ ግቡ። ካልሆነ ደግሞ ቴሌግራሙን ዝጉትና ድጋሚ ግቡ። እንደዛም ካልሰራ ደግሞ የመጨረሻው ስልካችሁን ስዊች አድርጋችሁ ዘግታችሁ ድጋሚ መግባት ወይ data ውን አጥፍታችሁ እንደ አዲስ መክፈት። እነዚህ ኔትወርኩ refresh እንዲያደርግ ያደርጋል። ሌላ ምናልባት በትምህርቱ ዙሪያ ዛሬ ክፍል አንድ ነው እንግዲህ ሰኞ ሰኞ በቋሚነት የሚቀጥል ነው ትምህርቱ ስርዓተ ቤተክርስቲያን ማለት ነው። ስለዚህ ጥያቄ ሀሳብ፣ በእርግጥ ጥያቄ እንኳን ዛሬ ያሉበት ቦታ እንግድነት ስለሆነ እናቆየው፣ ግን በትምህርቱ ዙሪያ አስተያየት ካላችሁ አባታችንም እዚህ ስላሉ መስተካከል ያለባቸው ነገሮች ካለ ሀሳብ መስጠት ትችላላችሁ። ክፍት ነው mute ኣችሁ፣ መቀጠል ትችላላችሁ። እሺ ሀሳብ አስተያየት ያለው መቀጠል ይችላል። እሺ ሀሳብ አስተያየት ከሌለ አባታችን እንግዲህ አናቆያቸው። ካለ ምናልባት እዚህ መናገር ከከበደ የፈራችሁ ወይም ያላችሁበት ሁኔታ አመቺ ካልሆነ በውስጥ ላኩልን ለአድሚኖች ሀሳብ አስተያየታችሁን፣ መስተካከል ያለበት ካለ ሀሳብ በውስጥ ላኩልን። እሺ አባታችን እንግዲህ ያው ያሉበት ሁኔታ ካልተመቸዎት ያው በዚህ ይብቃንና እኛ የተወሰኑ ደቂቃዎች እንቆያለን በሌሎች መንፈሳዊ ሀሳቦች። በመጨረሻ አባታችን መልእክት ካለ እርሶ ጋር መልእክት፣ ያው ከፊታችን ታላቁ በዓል የመስቀል በዓል ቀርቧል። ምናልባት መልእክት ካለ መልእክት ያስተላልፉ።
መልካም፣ እግዚአብሔር የተመሰገነ ይሁን። ምናልባት ያው የመስቀሉ በዓል እንደሚታወቀው የጥል ግድግዳ የፈረሰበት፣ የክርስቲያኖች ሰላም የታወጀበት፣ ክርስቶስ ዓለሙን የዋጀበት፣ በአጠቃላይ እርቅና ሰላም የተመሰረተበት የፍቅር መሰረት የሰላም ጉልላት ተብሎ ይጠራል መስቀልና በመስቀሉ ላይ ክርስቶስን አይተነዋል። በመስቀሉ ላይ በፈሰሰው ደም የዕዳ ደብዳቤያችን ተደምስሶልናል። በመስቀሉ ላይ በተቆረሰው ቅዱስ ሥጋ የድህነታችን ሰነድ ተሰንዶበታል። በአጠቃላይ መስቀሉ ማንነታችንና መግለጽ እንደ መጽሐፍ ቅዱስ አገላለጥ ያው መስቀሉ ክርስቶስ የክርስቶስ ዙፋን፣ ክርስቶስ የታየበት የክርስቶስ የክብሩ ዙፋን ነው ማለት ነው መስቀልና። ይህንን በዓለ መስቀል እንግዲህ ስናከብር በየቦታው በየሀገሩ ያላችሁ ወንድሞቻችን እህቶቻችን ሁላችሁም ይሄ ሚዲያ እንግዲህ ወደ 40 ምናምን ሺህ እንደደረሰ ነው ባለፈው ስትገልጹልኝ የነበረውና ሁላችሁም መስቀሉ የድህነታችን አርማ የሰላማችን መገለጫ መሆኑን አውቀን ሁላችንም በዓለ መስቀሉን ስናከብር የተቻለንን ያህል በአቅም ከኛ ደከም ያሉትን በማየት በመጎብኘት የክርስቶስን ፍቅር በማየት አሁን መስቀሉን ስናስብ ክርስቶስ የከፈለልንን ዋጋ ማየት ነው። በመስቀሉ ውስጥ በመስቀሉ ላይ ክርስቶስ ምንድን ነው ያደረገው? በመስቀሉ ላይ የተከፈለው ዋጋ ምንድን ነው? ለእያንዳንዱ ሰው፣ ሰው ለሆነው ሁሉ ለሕዝቡም ለአሕዛብም ሰው ለሆነ ሁሉ በመስቀሉ ላይ የተከፈለልን ዋጋ ምንድን ነው? መስቀሉን ስናየው እንዲያው ዝም ብሎ እንዲሁ እንደምናየው ዝም ብለን ጨብጠን እንደምንይዘው ወይም ከአንገታችን እንደምናንጠለጥለው ብቻ ነው ወይ? ጌጥስ ነው ወይ? መስቀሉ ምን የተሰራበት ነው የሚለውን በመስቀሉ ላይ የክርስቶስን ግርፋት የምናይበት፣ በመስቀሉ ላይ እሱ ተገርፎ እኛ ከግርፋት የዳንበት፣ እሱ ተራቁቶ እኛ የለበስንበት፣ እሱ ወድቆ እኛ የቀና ያልንበት መሆኑን በመረዳት የክርስቶስን ፍቅር እና የተከፈለልን ዋጋ እያሰብን በዓለ መስቀሉን በፍቅርና በሰላም እንድናከብር፣ የደከሙትን በመርዳት እንድናከብር፣ እግዚአብሔርን በማገልገል እንድናከብር አደራ ለማለት እፈልጋለሁ። የዛሬው ቀጣይ በዓለ መስቀላችን የ2017 ዓመተ ምህረት በዓለ መስቀል ልክ በቀራንዮ ክርስቶስ ሰላም ለእናንተ ይሁን ብሎ እስረኞችን ወደ ሲኦል ወርዶ ሰብስቦ ወደ ሰላም ሀገር ወደ ገነት እንደመለሳቸው ሁሉ ይሄ ዓመት በመስቀሉ የኢትዮጵያ ሰላም የሚታወጅበት፣ በመስቀሉ የክርስቲያኖች ነጻነት የሚታወጅበት፣ በመስቀሉ የሰዎች ሁሉ ፍቅር የሚታይበት፣ በመስቀሉ እግዚአብሔርና እኛ አንድ የምንሆንበት በዓለ መስቀል እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን። አሐደ መሬተ ኮኑ መላእክት ወሰብእ በእንተ መስቀሉ ለክርስቶስ ይላል ቅዱስ ያሬድና መላእክትና ሰዎች አንድ ወገን የሆኑበት ነው የክርስቶስ መስቀል። መላእክትና ሰዎች ከእግዚአብሔር ጋር ሶስቱን የመላእክትን ጥምረት የሰዎችን ጥምረት ከእግዚአብሔር ጋር አንድ ያደረገ ትልቅ ሰነዳችን ነውና በዚህ በዓለ መስቀል ሁላችንንም የተከፈለልንን ዋጋ እንድናይበት አደራ ለማለት እፈልጋለሁኝ። ሌላው ምናልባት እንግዲህ አንዳንድ ጊዜ ያው እኛ አጠር አድርገን አነስ አድርገን ስለምናስብ ስርዓተ ቤተክርስቲያን ነው የምንማረው ምናምን ሲባል እንግዲህ እንደዚህ ነው የሚለበሰው፣ በዚህ በኩል ነው የሚገባው፣ በዚህ በኩል ነው የሚወጣው የሚለውን ያንን ከተንስኦ ከጸልዮ ጋር ከስገዱና ከተነሱ ጋር ምናምን የተያያዙትን ነገሮች ብቻ ያተኮሩ አድርገው የሚያስቡ ሰዎች ሊኖሩ ይችላሉ። አጀማመራችን ከትንሽ ያልተረዳቸው ሰዎች ሊኖሩ ይችላሉ እና አስተያየት ከመስጠት የተቆጠቡት በዚህ አይነት ሊሆን ይችላል ብዬ ስለምገምት ምናልባት አስተያየታችሁን ግን እንድትለግሱኝ እፈልጋለሁ። ምክንያቱ የምታሳድጉን እናንተ ናችሁ፣ የምታነጹን። የእናንተ አስተያየት ለእኛ ግብዓት ነው። የእናንተ አስተያየት ለእኛ እውቀት ነው። የእናንተ አስተያየት ለእኛ ትልቅ ግንባታ ነው። ትልቅ መምህሮቻችን ናችሁ። በነገራችን ላይ ሰሚ ለአስተማሪ መምህር ነው። ስለዚህ እናንተ ቁጭ ብላችሁ የምትሰሙ እኛ ከምንናገረው ይልቅ ታስተውሉታላችሁና እርምትም እንድትሰጡን አስተያየትም እንድትሰጡን በዚህ አጋጣሚ አሳስባለሁኝ። አምላካችን እግዚአብሔር ለበዓለ መስቀሉ በሰላም ያደርሰን። አመሰግናለሁ።
እሺ አባታችን ቃለ ሕይወትን ያሰማልን፣ ጸጋ በረከት ያልብስልን። ጥሩ መልእክት ነው። እንግዲህ ሁላችን እግዚአብሔር ያድርሰን በሰላም። አባታችን እንግዲህ ያው ቅድም ስላስቀመጡ በቀጣይ የምናያቸውን ትምህርቶች ያው እየተከታተላችሁ ያላችሁ ማስታወሻ እየያዙ በውስጥ ለእኛም እየላኩልን ነው፣ እየመዘገቡ ቃል በቃል የሚማሩትን በውስጥ እየላኩልን ነው። ምትልኩ እግዚአብሔር ያክብራችሁ። ሌሎቻችሁም ደግሞ የየዕለቱንም የያዛችሁትን ማስታወሻ በውስጥ አሳውቁን ወይ ለትምህርት ክፍሉ ላኩለት። ነገ ጠዋት ያው የዛሬው ትምህርት ይቀመጣል 2 ሰዓት ሲል ዩቲዩብ ላይ ከጠዋቱ 2 ሰዓት ላይ ቪዲዮ ይቀመጥላችኋል ማለት ነው። ገብታችሁ ደግሞ ደግማችሁ እዛው አድምጡ። ፈተና ይወጣዋል። ያው እያንዳንዱ የምንሄደው በፈተና ስለሆነ በዛ ልክ ተከታተሉ። እሺ አባታችን እንግዲህ በሰላም ይደሩ፣ በሰላም ይቆዩ።
አሜን። ሰላም እደሩ።
አሜን።